እግዚአብሔር እስኪሰቀል ድረስ ገነት በማን ነበር የተጠበቀችው?
ገነት የተጠበቀችው 5500 ዘመን እስከሚፈጸም ድረስ አዳምና ሔዋን ከሳቱ በኋላ ከገነት ከተባረሩ በኋላ እግዚአብሔር ገነትን ያስጠበቀ በሱራፌል መልአክ ነው። ሱራፊ መልአክ ነው ሲጠብቃት የነበረ። ማንም አይገባባትም። ረቂቃን መላእክት ናቸው ሲጠብቋት የነበረ ማለት ነው። ገነት ተዘግታለች። ጠባቂው መልአክ ይጠብቃታል። 5500 ዘመን እስከሚፈጸም ድረስ ጌታችን ፈጣሪያችን እግዚአብሔር በገባው ቃል ኪዳን አዳምን እስከሚያድነው ድረስ ተዘግታ ነበረ። ከዚያ በኋላ ንጉሳችን ፈጣሪያችን ኢየሱስ ክርስቶስ ከእመቤታችን ከስጋዋ ስጋን ከነፍሷ ነፍስን ነስቶ ሰው ሆኖ እንደ ሕፃናት እያለቀሰ በ33 ዓመቱ ክርስቶስ በቀራንዮ አደባባይ ስጋውን ቆረሰ፣ ደሙን አፈሰሰ። በዕለተ ዓርብ የፈጠረውን ፍጥረት በዕለተ ዓርብ ተሰቀለና ሰውን አዳነ። በዚህም ጊዜ በሰማይ 3 በምድር 4 ታምራት ሲፈጸም ፈያታዊ ዘየማን በቀኝ የተሰቀለው ጥጦስ አቤቱ በመንግስትህ አስበኝ ብሎ ሲናገር ዛሬ በገነት ከኔ ጋር ትሆናለህ፣ አንተ አዳምን ቀድመ ገነት ትገባለህ ብሎ ተናገረው። በዚህም ጊዜ ይህንን ሲናገረው ፈያታዊ ዘየማን የጌታችን የኢየሱስ ክርስቶስን ደመ ማኅተሙን ተቀበለና ወደ የት ሄደ? ወደ ገነት ሄደ ማለት ነው። ወደ ገነት ሲሄድ ሱራፊ መልአክ ምን አለ? አንተ ማነህ? አብርሃም ነህ? ይስሐቅ ነህ? ያዕቆብ ነህ? ደጋግ ደጋግ ሰዎችን ጠራበት። መልካም ስራ እነ ኖህን ሁሉ ጠራ። እነ ሄኖክን እኔ አይደለሁም፣ መላ ዘመኔን እጄን በሰው ደም ስነክር የኖርሁ ነኝ፣ ኃጢአተኛ ነኝ፣ በደለኛ ነኝ። እና እንግዲህ እንዴት ነው አንተ የምትገባ ወደ ገነት እንዴት ልትገባ ትችላለህ? ደጋግ ሰዎች ሳይገቡ ብሎ ሱራፌል አላስገባህም አለ። በዚህ ጊዜ ፈያታዊ ዘየማን ምን አለው? ጌታችን ኢየሱስ ክርስቶስ እኮ ተሰቀለ፣ ዓለምን አዳነ፣ ስጋውን ቆረሰ፣ ደሙን አፈሰሰ። በሰማይ 3 በምድር 4 ታምራት ሲፈጸም ፀሐይ ስትጨልም፣ ጨረቃ ደም ስትሆን፣ ከዋክብት ሲረግፉ አይቼ በመንግስትህ አስበኝ ባልሁት ጊዜ ዛሬ በገነት ከኔ ጋር ትኖራለህ ብሎ ደመ ማኅተሙን ሰጠኝ አለው። ደመ ማኅተሙን ሲያሳየው ሱራፌል መልአክ ምን አደረገ? በሩን ለቀቀለትና ፈያታዊ ዘየማን ገባ። ከዚህ ሁሉም እያንዳንዱ ንጉሳችን ፈጣሪያችን ኢየሱስ ክርስቶስ ከመስቀል ላይ ካወረዱ ወደ መቃብር ከገባ በኋላ ወደ ሲኦል ገብቶ ተንሥኡ እለ ውስተ ሲኦል ጻኡ፣ በሲኦል ያላችሁ ነፍሳት ውጡ ብሎ ሲናገር ከአዳም ጀምሮ ክርስቶስ እስከሚሰቀልበት ድረስ ያሉት የሞቱት ሁሉ እየበረሩ እንደ ወፍ እየበረሩ ክንፍ ሳይኖራቸው እግዚአብሔር ስለፈቀደላቸው ሁሉም እያንዳንዱ የት ገቡ? ገነት ገቡ። የሲኦል ማሟሻ ማን ሆነ? በግራ የተሰቀለው ዳክርስ ሆነ ማለት ነው። ገብቷል ጥያቄው?